በየቀኑ የምንጠቀምባቸውን ነገሮች የምናይበትን መንገድ የሚቀይር አንድ ትንሽና ቀላል እውነት እንመልከት። ከ sneaker ጫማዎቻችን ላይ ካሉት ትንሽዬ ቀዳዳዎች ጀምሮ እስከ እስክርቢቶ ክዳን ቀዳዳዎች ወይም keyboard ላይ ባሉት ከፍታዎችን ተመልክተን፣ ሸሚዝ ላይ ከጀርባ ያለውን እጥፋት ጥቅም አይተን፣ የመኪና ጭንቅላት መደገፊያ ድረስ ዓለም ላይ በግልጽ እያየናቸው ነገር ግን በተደበቁ የንድፍ ሚስጥሮች የተሞላች ነች። ከእነዚህ ሚስጥሮች ብዙዎቹን አሁን ችላ ብንላቸውም እንኳን ለተለየ ዓላማ የተፈጠሩ ናቸው። እንግዲያውስ በየቀኑ ከምንጠቀምባቸው በጣም የተለመዱ ነገሮች ጀርባ ያለውን የተደበቀ ሚስጥር አብረን እንመልከት። እናንተ ብቻ ቪዲዮውን like፣ ቻናሉን subscribe በማድረግ እስከ መጨረሻው ድረስ እንድትከታተሉን በአክብሮት ጋበዝናችሁ። አንደኛ፣ የመኪና ራስ ማስደገፊያ። የመኪና ራስ ማስደገፊያ ዋነኛ ዓላማው ጭንቅላታችንን ለማሳረፍ ሲሆን ብዙዎቻችን የማናውቀው ሌላ ጥቅም አለው። መኪናው ውሃ ውስጥ ከገባ የራስ ማስቀመጫውን ነቅለው የብረቱን ክፍል በመስኮቱ ላይ በመጠቀም መስኮቱን መስበር ይችላሉ። ይህንን ካደረጉ በኋላ ሕይወቶን ማዳን ስለሚችሉ ይህንን የሕይወት አድን ምክር አደጋ ውስጥ በገቡበት ጊዜና ምናልባት የጎርፍ አደጋ ከገጠሞት ይህንን የሕይወት አድን ምክር ያስታውሱ። ሁለተኛ፣ የጆሮ ማዳመጫ earphone። Earphone ላይ ያሉ ቀዳዳዎች። በአንድ የጆሮ ማዳመጫ ላይ ብዙ ቀዳዳዎች ለምን እንዳሉ ሁላችንም አስበን ይሆናል። የአፕልን የጆሮ ማዳመጫ እንደ ምሳሌ እንውሰድና የአፕል የጆሮ ማዳመጫ ሶስት ቀዳዳዎች እንዳሉት አስተውለናል። አንደኛው ቀዳዳ ለድምፅ ማጉያ ሲሆን ሌሎቹስ ለምንድን ነው? አፕል እንዳብራራው ቀዳዳዎቹ አነስተኛ የአየር መጠን እንዲያልፍ ይፈቅዳሉ። ይህም የድምፅ ማጉያው diaphragm ወደፊትና ወደኋላ እንዲንቀሳቀስ ይረዳዋል። ይህ ታዲያ ተደጋጋሚ ስርጭትን በማስቻል የተሻለ የድምፅ ጥራትን እንዲያስገኝ ያደርጋል። ታዲያ AirPod ላይ ያሉት ሶስት ቀዳዳዎች ዋነኛ ምክንያታቸው ዛሬ ለምን እንደሆነ አወቅን። ሶስተኛ፣ የእርሳስ ማጥፊያ ሰማያዊ ክፍል። ከልጅነቴ ጀምሮ ብዙ ራሴን አሳስቻለሁ። ይህ ይሰራል ብዬ በማሰብ ስንትና ስንት ገጽ እንዳበላሸው እግዚአብሔር ብቻ ነው የሚያውቀው። የጎማው ሰማያዊ ክፍል ግድግዳ ላይ ወይም በማንኛውም ጠንካራ ላይ የምንጽፍበትና እነዛን ለማጥፋት እንደሆነ፣ ቀዩ ደግሞ በወረቀት ላይ የጻፍናቸውን ማንኛውንም ነገር ላይ ለማጥፋት እንደሆነ አላውቅም ነበር። አሁን ይህንን ጠቃሚ መረጃ አውቄያለሁ። በእርግጠኝነት እናንተም ለሚቀጥለው ትውልድ ታስተላልፋላችሁ ብዬ አስባለሁ። የእርሳስ የማጥፊያ ክፍል ሰማያዊ የሚሆነው ግድግዳ ላይ ወይም ጠንካራ ላይ ያሉ ነገሮችን ለማጥፋት እንደሆነ አሁን ሁላችንም ተረድተናል። ሶስተኛ፣ በፍላሽና በካሜራ መካከል ያለው ጥቁር ቀዳዳ። በካሜራና በፍላሽ መካከል ያለው ትንሽ ቀዳዳ ምናልባት የብዙዎችን ትኩረት አልሳበም። ይህ ትንሽ ቀዳዳ በአካባቢያችሁ ያለውን ድምፅ የሚቀዳ ማይክሮፎን ነው። የእርስዎን ድምፅ አይደለም። ምክንያቱም ፎቶ ስንነሳ አቀማመጣችን ካፋችን በጣም ርቆ ነውና። የአካባቢውን ድምፅ ከዋናው ማይክሮፎን ላይ በዲጂታል መንገድ በመቀነስ በሌላ በኩል በጣም ግልጽ የሆነ ድምፅ እንዲሰጠን ያደርገናል። ስለዚህ በፍላሽና በካሜራ መካከል ያለው ቀዳዳ ዋናው ጥቅሙ በአካባቢያችን ያለውን ድምፅ ለመቀነስ ነው። አራተኛ፣ በጅንስ ላይ ያሉ ትናንሽ ኪሶች። አሁንም እንደ ሁልጊዜው አስባለሁ። ለምን ግን ዘይቤውንም በጣም ወድጀዋለሁ። ምክንያቱን ለማወቅ ወደ 19ኛው ክፍለ ዘመን እንግባ። በዚያን ጊዜ የወርቅ ማዕድን ቆፋሪዎች እናም ከምዕራብ ዓለም የመጡ ካውቦዮች እንደ ሰዓት ያሉ ትንንሽ ነገሮችን ለማስቀመጥ ይጠቀሙበት ነበር። ጂንስም ለመጀመሪያ ጊዜ የተፈጠረው ያኔ ነው። በጂንስ ሱሪያችን ላይ ያለችዋ ትንሽየዋ ኪስ የሚጠቅመን እንደ ሰዓትና መሰል ነገር ያሉ ውድና ትንሽ ዕቃዎችን በጥንቃቄ ለማስቀመጥ እንዲረዳን ታስቦ ነው። አምስተኛ፣ በእስክርቢቶ መክደኛ ላይ ያለው ቀዳዳ። በሐቀኝነት ለመናገር በመክደኛው ላይ ስላለው ቀዳዳ ብዙም አላሰብኩም ነበር። ግን ጓደኞቼ ቀዳዳው እርሳሱ እንዳይደርቅ አየር ለማስተላለፍ ነው ብሎ ያስቡ ነበር። ትክክለኛው ምክንያት ግን እጅግ የተለየ ነው። አንድ ሕፃን በአጋጣሚ መክደኛውን ከዋጠው ይህ ቀዳዳ አየር እንዲያልፍ ስለሚረዳ የመታፈን አደጋን ለመቀነስ ይረዳል። ይህም በጣም የሚረዳና ከኛ የተደበቀ ትልቅ ጠቀሜታ ያለው ነገር ነው። ስድስተኛ፣ በላፕቶፕ ቻርጅ ማድረጊያ ገመድ ላይ ያለው ሲሊንደር። በላፕቶፑ ቻርጅ ማድረጊያ ገመድ ላይ የተጠቀለለውን ሲሊንደር አስተውሎ ይሆናል። ለምን እንደሆነ ያውቃሉ? ይህ ትንሽ ሲሊንደር በእርግጥም ferrite bead ተብሎ የሚጠራ ሲሆን ላፕቶፖ እንዲሰራ ትልቅ ሚና ይጫወታል።
በላፕቶፕ ውስጥ ያሉትን አንዳንድ ትንንሽ ክፍሎች የሚሰሩት በሬዲዮ frequency ዎች ምክንያት ነው። የቻርጅ ገመዱ እንደ አንቴና ሆኖ የላፕቶፖችን ንዝረት እንደ ሬዲዮ frequency ያስተላልፋል። እናም ምልክቶችን በመቀበል ጣልቃ ገብነትን ይፈጥራል። ሲሊንደሩ የሬዲዮ frequency ዎች እርስ በርስ እንዳይጣረሱ የሚያደርጉ መግነጢሳዊ የብረት ኦክሳይዶችን ቁርጥራጮች አሉት። ስለዚህም በላፕቶፕ ቻርጅ ገመዳችን ላይ የተጠመጠመው ሲሊንደር ነገር ዝም ብሎ የተቀመጠ ሳይሆን ላፕቶፓችን እንዲሰራ ዋነኛው አንቴና መሆኑን አሁን ተረድተናል። ታዲያ በሰባተኛ ደረጃነት ደግሞ የምናገኘው ብዙም ያላስተዋልነው ነገር ግን ከፍተኛ ጠቀሜታ ያለው የኮምፒውተር ወይም የላፕቶፓችን ሰሌዳ ላይ ወይም keyboard ላይ ያሉት F እና J ቁልፎች ላይ ነው። የቁልፍ ሰሌዳውን በትኩረት ከተመለከቱ በ F እና በ J ቁልፎች ላይ መወጣጫዎች እንዳሉት ያስተውላሉ። ለምን እንደሆነ ያውቃሉ? በመወጣጫ ቁልፎቹን ማየት ሳያስፈልጎ በቀላሉ እንዲጽፉ ይረዳታል። የግራ እጆን አመልካች ጣት በ F ቁልፍ ላይ ካስቀመጡ ሌሎች ሶስት ጣቶችን በ A፣ S እና D ቁልፎች ላይ ማድረግ ይችላሉ። ለቀኝ እጆም በተመሳሳይ መልኩ ነው። የሁሉም እጆች አውራ ጣቶች በ space bar ላይ ያርፋሉ። ይህ አቀማመጥ አንድ typist ከ F እስከ J ቁልፎች አንጻር የትኛው ቁልፍ የት እንዳለ ለማወቅ ያስችላቸዋል። ይህ ቁልፍ ወደ ሰሌዳው ሳይመለከቱ እንዲጽፉ እንዲሁም የጽሁፍ ፍጥነታችሁን እንዲጨምር ያደርጋችኋል። ስለዚህ F እና J ቁልፎች መካከል ያለው ከፍታ ፍጥነታችንን በቀላሉ እንድንጨምርና እንዲሁም ሌሎች ፊደሎችን የት እንደተቀመጡ እንድናስተውል የሚረዳን ነው። ስምንተኛ፣ በሸሚዝ ጀርባ ያለው እጥፋት። በሸሚዝ ጀርባ ያለው እጥፋት ሁላችንም አይተነዋል፣ ግን ብዙም አላሰብንበትም። ቀደም ባሉት ጊዜያት ቁምሳጥን በሌለበት ጊዜ እነዚህ እጥፋቶች ሸሚዞች ሳይተጣጠፉ ለማንጠልጠል ያገለግሉ ነበር። በአሁኑ ጊዜ ግን ቁምሳጥኖችና መሳቢያዎች ከገቡ በኋላም እነዚህ እጥፋቶች እንደ ጌጣጌጥ ንድፍ ሆነው ያገለግላሉ። ነገር ግን ከዚህ ቀደም በነበሩት ዘመን ትልቅ ጠቀሜታ የነበረው ነው። ዘጠነኛ፣ በሸራ ጫማው ላይ ያሉ ቀዳዳዎች። በሸራ ጫማ ላይ ያሉ ቀዳዳዎች ሁለት በጣም ልዩ የሆኑ ዓላማዎች አሏቸው። የመጀመሪያው ለጫማው ትንሽ አየር ዝውውር እንዲኖር ሲሆን ካልሲ ካለበሱ ሲሆን፣ ሁለተኛው ዓላማ ደግሞ የጫማው በእግሮ ላይ አጥብቆ ለማሰር ያገለግላል። ነገር ግን የመጀመሪያው ዓላማው በተለይ እንደኛ ሀገር በሚኖሩ ቦታዎች ከሆነ ሽታ ትንሽ አስቸጋሪ ነው። ስለዚህ በእግሮ ላይ ያለውን ወይም በጫማ ውስጥ ያለውን አላስፈላጊ ሽታ ለመቀነስ የሚረዳ ነው። 10ኛ፣ በአውሮፕላን መስኮቶች ላይ ያለው ትንሽዬ ቀዳዳ። ትናንሽ ቀዳዳዎች ለሁለት ምክንያቶች ያገለግላሉ። አንደኛው የአየር ግፊትን ለማካካስ ሲሆን አውሮፕላኑ ከፍ ወዳለ ቦታ ሲወጣ በአውሮፕላኑ ውስጥና ውጪ ከፍተኛ የግፊት ልዩነት ስለሚኖር ቀዳዳው ያንን ልዩነት ይቆጣጠራል። ሁለተኛው ምክንያቶች ደግሞ መስኮቶቹ እንዳይተፋፈኑ ይከላከላል። 11ኛ፣ በተጣማሪ ፕላስቲኮች ላይ ያለው ተያያዥ ክፍል። ይህ ሊታይ የሚችለው ገና ጥቅም ላይ ያልዋሉ እንደሆኑ ነው። ይህ ማለትም አዲስ የገዙት ዕቃ ገና ጥቅም ላይ ያልዋለ ወይም ከዚህ በፊት ያላገለገለ መሆኑን ያመለክቶታል። ሁለተኛ፣ tin foil ወይም የምግብ መጠቅለያ፣ የምግብ takeaway ማድረጊያ aluminum foil። ይህ aluminum foil ይህንን ለመክፈት ሲሞክሩ ፀሐይ ላይ ከወደቀቦ ከፍተኛ የሚያንጸባርቅ ነገር ስላለው ምናልባት ዓይኔ ሊጠፋ ነው ወይም እታመማለሁ ብለው አስበው ይሆናል። ነገር ግን ይህንን አዲስ tin foil ከመክፈቱ በፊት መመሪያውን በጥንቃቄ ካነበቡ እያንዳንዱ ጫፍ ላይ መጫን ያለበት የሶስት ማዕዘን ምልክት እንዳለ ይነግሮታል። ታዲያ እነዚህ ምልክቶችም foil ኡን በአግባቡ እንዲጠቀሙና እንዲቆርጡ ስለሚያደርጉ ከዚህ ዓይኔ ጠፋ ወይም ታመምኩ ከሚል ጭንቀትና ስጋት ያድኖታል ማለት ነው። እነዚህን 12 ነገሮች ከዚህ ቀደም የምናያቸው ነገር ግን ሚስጥራቸው የተደበቁብን ነገሮችን ተወያይተናል። እናንተም ለወዳጅ ዘመዶ በማጋራት ሁሉም ሰው እንዲያውቁ ያድርጉ። እናንተስ ከነዚህ መካከል የትኞቹን ነበር የማታውቁት? የምታውቋቸውስ? ሀሳብ አስተያየታችሁን በ comment section ላይ አስቀምጡልን። ለዛሬ ያዘጋጀሁላችሁ ፕሮግራም እስከዚህ ድረስ ነበረ። ፕሮግራሜን እስከ መጨረሻው ድረስ ስለተከታተላችሁኝና like ስለምታደርጉልኝ ከልብ እያመሰገንኩኝ ይህንን channel subscribe ማድረጎን እንዲሁም ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሶ የደወል ምልክቷን መጫን በፍጹም አይርሱ። እንዲሁም ከዚህ ቀደም የሰራናቸውን ቪዲዮዎች ገብታችሁ እንድትመለከቱ እየጋበዝን እኛ ከወዲሁ ተሰናበትን። ቸር ቆዩልን።